ሰላም ጤና ይስጥልን እጅጉን የተወደዳችሁና የተከበራችሁ የአዲስ ስፖርት ቤተሰቦቻችን እንደምን አላችሁልን? ከእናንተው ከሆነው ከአዲስ ስፖርት የዩቲዩብ ቻናላችን አዳዲስ ስፖርታዊ መረጃዎችን ልናካፍላችሁ መጥተናል። ለተከታዮቹ ደቂቃዎች ከእናንተ ጋር ስንቆይም ከሀገር ውስጥና ከውጭ ያልተሰሙ አዳዲስ ስፖርታዊ መረጃዎችን በዛሬ ፕሮግራማችን ላይ ያካተናል። እናንተም ሀሳብ አስተያየቶቻችሁን comment box ላይ እያሰፈራችሁልን ከእኛ ጋር ቆይታን እንድታደርጉ በአክብሮት እንጋብዛለን። በዛሬ ፕሮግራማችን እንደተለመደው በርከት ያሉ ሀሳቦችን ወደ እናንተም የምናደርስ ነው የሚሆነው። ከሀገር ውስጥ እንዲሁ ደግሞ ከውጭም የምናነሳቸው ጉዳዮች ይኖራሉ። ትላንትና የዩሮፓ ሊግና የኮንፈረንስ ሊግ ጨዋታዎች ትላንትና ተደርገዋል። በኮንፈረንስ ሊግ ቼልሲ ትላንትና ጨዋታውን አድርገዋል። በዩሮፓ ሊግ ማንቸስተር ዩናይትድን ጨምሮ ሌሎች ክለቦችም ትላንትና ጨዋታዎቻቸውን አድርገዋል እና የነሱ የጨዋታ ውጤቶች በዛሬ ፕሮግራማችን ላይ እናነሳለን። እንደተለመደው እንግዲህ የዝውውር መስኮቱ ሊከፈት ጥቂት ሳምንታት ወይም ጥቂት ቀናት ብቻ ናቸው የሚቀሩት የጥር የዝውውር መስኮት ሊከፈት። ከዚህ ጋር በተያያዘ ክለቦች ራሳቸውን ለማጠናከር እንቅስቃሴዎችን እያደረጉ ይገኛሉና ከጥር የዝውውር መስኮት ጋር በተያያዘ ሊፈጠሩ ስለሚችሉ የዝውውር ጉዳዮችም አንዳንድ ነጥቦችን እናነሳለን። ትልልቆቹ ክለቦች ጋር የሚነሱ የዝውውር ጉዳዮችን ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። ፉአድ ባህሩ የዛሬውን ፕሮግራም እየመራው ከእናንተ ጋር ቆይታን የማደርግ ይሆናል። እስከ ፕሮግራማችን ፍጻሜ አብራችሁኝ እንድትቆዩ ጋብዛለሁ። ለቻናላችን አዲስ ከሆናችሁ subscribe እያደረጋችሁ የቤተሰባችን አባል እንድትሆኑ፣ ከዛ በተጨማሪ ቪዲዮአችንንም like እያደረጋችሁ እያበረታታችሁን እንድትጀምሩትም በአክብሮት እንጋብዛለን። ከመሸጋገሪያው በኋላ በቀጥታ ወደ ዛሬ ፕሮግራማችን እናመራለን። ከሀገር ውስጥ ጉዳዮቻችን የዛሬን ፕሮግራማችንን እንጀምር። ሉሲዎቹ ተጋጣሚያቸውን አውቀዋል። የኢትዮጵያ ሴቶች ብሔራዊ ቡድን ሉሲዎቹ ለ2026 የሞሮኮ ሴቶች የአፍሪካ ዋንጫ ውድድር ለማለፍ የሚደረገው የማጣሪያ ጨዋታ ተጋጣሚያቸውን አውቀዋል። በዚህ መሰረትም የኢትዮጵያ ሴቶች ብሔራዊ ቡድን በመጀመሪያው ዙር የማጣሪያ ጨዋታ ከሜዳቸው ውጪ ከዩጋንዳ ሴቶች ብሔራዊ ቡድን ጋር የሚገናኙ ነው የሚሆነው። ሉሲዎቹ እንግዲህ የመጀመሪያ ዙር ማጣሪያ ጨዋታቸውን የሚያልፉ ከሆነ በሁለተኛው ዙር ደግሞ ከታንዛኒያና ኢኳቶሪያል ጊኒ አሸናፊ ጋር ጨዋታቸውን የሚያደርጉ እንደሆነ ነው የሚገለጸው። የመጀመሪያው ዙር ጨዋታ ከየካቲት 10 እስከ 19 2017 ዓ.ም ባሉት ቀናት እንዲሁም ሁለተኛው ዙር ደግሞ ከጥቅምት 10 እስከ 18 2018 ዓ.ም ይካሄዳል ተብሎ ይታሰባል። በሌላ በኩል የኢትዮጵያ ከ17 ዓመት በታችና 20 ዓመት በታች ሴቶች ብሔራዊ ቡድን እንግዲህ የዓለም ዋንጫ የማጣሪያ ተጋጣሚያቸውን እንዲሁም አውቀዋል። የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን የ2025 የዓለም ዋንጫ የማጣሪያ የመጀመሪያ ዙር ጨዋታውን ከዚምባብዌያቸው ጋር ተደልድሏል። የኢትዮጵያ ከ17 ዓመት በታች ሴቶች ብሔራዊ ቡድን ሁለተኛውን ዙር የሚቀላቀል ከሆነ የግብፅና የካሜሩን አሸናፊን የሚገጥም ይሆናል ነው የሚባለው። እንግዲህ የመጀመሪያው ዙር ጨዋታዎች ከጥር 2 እስከ ጥር 11 2017 ዓ.ም ባሉት ቀናት መካከል እንዲሁም ሁለተኛው ዙር ደግሞ ከየካቲት 28 እስከ መጋቢት 7 2017 ዓ.ም ይካሄዳሉ። የኢትዮጵያ ከ20 ዓመት በታች ሴቶች ብሔራዊ ቡድን በበኩሉም በ2025 ዓለም አቀፍ የማጣሪያ ሁለተኛ ዙር ጨዋታውን ከኬንያቸው ጋርም ተደልድሏል። የሁለተኛው ዙር ጨዋታዎች ከመስከረም 9 እስከ 18 2018 ዓ.ም ባሉት ቀናት እንደሚካሄዱ ነው ይፋ የተደረገው። ወደ ውጭ ሀገር ስፖርታዊ መረጃዎቻችን በቀጥታ እንውሰዳችሁ። ትናንትና በአውሮፓ እንግዲህ የተለያዩ ውድድሮች ተደርገዋል። የአውሮፓ ኮንፈረንስ ሊግ፣ የዩሮፓ ሊግ ጨዋታዎች ትላንትና ምሽት ቀጥለው ተደርገዋል። በርከት ያሉ ጨዋታዎች ናቸው እንግዲህ የሚደረጉት። በሁለቱም ውድድሮች ላይ 36 36 ተሳታፊዎች እንዳሉ ይታወቃልና ትላንትና 18 18 ያክል ጨዋታዎች በተለያዩ የአውሮፓ ትልልቅ ከተሞች እንደተደረጉ ተመልክተናል። እኛ ግን ከነዛ መካከል የሚጠበቁ ጨዋታዎችን ብቻ መርጠን እናንሳ። በኮንፈረንስ ሊግ ትላንትና ቸልሲ ጨዋታውን አድርጓል። ቀደም ብሎ የተደረገ መርሃ ግብር ነው። ወደ ካዛኪስታን አቅንቶ ከአስታና ጋር ነው ጨዋታውን ያደረገው ቸልሲና በጣም ቀዝቃዛ የአየር ንብረት እንደነበረ ተመልክተናል በጨዋታው ላይ። እንዲሁ ደግሞ ቸልሲዎች እንግዲህ ወደ ካዛኪስታንም ሲያመሩ ታዳጊ የሚባሉ ተጫዋቾችን ነው በብዛት ይዘው ወደ ሜዳ የሄዱት። በሳምንቱ መጨረሻ የተወዳጁ የእንግሊዝ ፕሪምየር ሊግ ጨዋታ እንዳለባቸው ይታወቃል። ለዛ ብለው ትልልቅ ተጫዋቾቻቸውን አሳርፈዋል። ከዛ በተጨማሪ ደግሞ ይሄ ውድድርም ሲጀመር ትልልቅ የሚሏቸውን እነ ኮል ፓልመር እንዲሁ ደግሞ እነ ሮሜዮ ላቪያ ጭምር፣ እነዚህ ትልልቆቹን ተጫዋቾች ጭምር እንግዲህ በዚህ ውድድር ላይ አልተመዘገቡም እና በዚህ ውድድር ላይ መሳተፍ አይችሉም። በሚቀጥሉት እንግዲህ ወደ ቀጣዩ ዙር ማለፋቸውን የሚያረጋግጡ ከሆነ ግን በድጋሚ ማስመዝገብ የሚችሉበት አጋጣሚ ስላላቸው ነው የምድብ ጨዋታዎች ላይ እነዚህን ተጫዋቾች መጠቀም ያልፈለጉት። ኤንዞ ማሬስካ እስካሁን ድረስም እንግዲህ በስኬታማነት ነው በዚህ ውድድር ላይ እየቀጠሉ የሚገኙት። ትላንትና በወጣት ተጫዋቾቻቸው እንግዲህ ጨዋታውን አድርገው ከአስታና ጋር ጨዋታውን 3-1 በሆነ ውጤት ማሸነፍ ችለዋል። እንዳልኳችሁ እጅግ ቀዝቃዛማ የአየር ንብረት የነበረበት እንደሆነ ተመልክተናል። በአውሮፓ ኮንፈረንስ ሊግ አምስተኛ ዙር ጨዋታዎች ናቸው። ትናንትና ቼልሲ ከአስታና ጋር ያደረጉትን ጨዋታ 3-1 በሆነ ውጤት ማሸነፍ የቻሉት። የቼልሲን የማሸነፊያ ግቦች ማርክ ጉዩ ትናንትና እንዲሁ ሁለት ጎሎችን ማስቆጠር የቻለ ተጫዋች እንደሆነ ተመልክተናል። ሌላኛው ፖርቱጋላዊው ሬናቶ ቪዬጋ ደግሞ ቀሪውን አንድ ጎል ከመረብ ጋር ያሳረፈ ተጫዋች እንደሆነ ነው ትናንትና የተመለከትነውና ቼልሲ ጨዋታውን ማሸነፍ ችሏል። 3-1 በሆነ ውጤት ነው ትናንትና ማሸነፍ የቻለው። ከዛ በተጨማሪ ግን ቼልሲ በአውሮፓ ኮንፈረንስ ሊግ ያደረጋቸውን አምስት ጨዋታዎች በሙሉ ማለትም አምስቱንም ጨዋታዎች ያሸነፈ ቡድን እንደሆነም ነው ትናንትና የተመለከትነው። የትናንትና ጨዋታውን ማሸነፉን ተከትሎ ያለፉትን አምስት ጨዋታዎች በሙሉ ያሸነፈ ቡድን አድርጎታል። ይህም ብቸኛው ቡድን ነው በኮንፈረንስ ሊጉ ላይ። ፊዮረንቲና ሁለተኛ ደረጃ ላይ ተቀምጧል፣ 12 ነጥቦች ያሉት። ሊጋ ዋርሶ 12 ነጥቦችን ይዞ ሶስተኛ ደረጃ ላይ የተቀመጠ ቡድን ነው። ሉጋኖ ደግሞ እንዲሁ በ12 ነጥቦች ቀጣዩ ደረጃ አራተኛ የተቀመጠ ቡድን ነውና እንግዲህ ቸልሲዎች ጨዋታቸውን ማሸነፋቸውን ተከትሎ ግን ነጥባቸውን 15 በማድረስም በአንደኝነት መቀመጥ ችለዋል። የትናንትና ተጋጣሚያቸው አስታና ግን አራት ነጥቦችን ይዞ 24ተኛ ደረጃ ላይ ነው መቀመጥ የቻለው። ትናንትና በኮንፈረንስ ሊግ ሲጠበቅ የነበረው ጨዋታ ይሄ ነው። በእርግጥ ሌሎች በርከት ያሉ ጨዋታዎችም እንዲሁ ተደርገዋል። ነገር ግን ትልልቅ የምንላቸው ቡድኖች በዚህ ውድድር ላይ አይሳተፉም እና ትልቁ ቡድን ቸልሲ ነው በዚህ ውድድር ላይ። ቸልሲ ደግሞ ትናንትና አስታናን እንዲሁ እንዳልኳችሁ 3-1 በሆነ ውጤት ከሜዳው ውጭ ተጉዞ ማሸነፍ ችሏል። በዩሮፓ ሊግም በርከት ያሉ መርሃ ግብሮች ትናንትና ተደርገዋል። ከነዚህ መካከል ግን በርካቶችን ትኩረት የሚስበው፣ በርካቶችም ሲጠብቁት የነበረው ጨዋታ ማንቸስተር ዩናይትድ ከሜዳ ውጪ ወደ ቼክ ሪፐብሊክ አምርቶ ከቪክቶሪያ ፕሌዘን ጋር ያደረገው መርሃ ግብር ነው። ይህንን ጨዋታ እንግዲህ ማንቸስተር ዩናይትዶች ማሸነፍ ችለዋል። በእርግጥ 2-1 በሆነ ውጤት ማሸነፍ ችለዋል። ነገር ግን በመጀመሪያው 45 የጨዋታ ክፍለ ጊዜ ምንም አይነት ጎል ሳይቆጠር ነበር ጨዋታው የተጠናቀቀው። በሁለተኛው 45 የጨዋታ ክፍለ ጊዜ መጀመሪያ ላይ ግን ቪክቶሪያ ፕሌዘኖች የማንቸስተር ዩናይትድ ተከላካይና ግብ ጠባቂው የሰሩትን ስህተት እንግዲህ ተጠቅመው ጎል ማስቆጠር ችለው ጨዋታውን 1-0 በሆነ ውጤት ሲመሩ ነበር። እንግዲህ ማንቸስተር ዩናይትድ በትላንትናው ጨዋታ ላይም እንዲሁ የተለየ አሰላለፍን ይዞ ወደ ሜዳ ገብቷል። የተለዩ ተጫዋቾችን ነው ትላንትና እንዲሁ የተጠቀመው። በተከላካይ ስፍራ ላይ የኑሳይር ማዝራዊ፣ የማታያስ ደሊትን እና ከዛ በተጨማሪ የሊሳንድሮ ማርቲኔዝን ጥምረት ተመልክተናል። በመጀመሪያ 45 የጨዋታ ክፍለ ጊዜ ካርሎስ ካሴሚሮ ትላንትና በጨዋታው ላይ በቋሚነት የተሰለፈ ነው። ዲየጎ ዳሎም እንዲሁ፣ ታይለር ማላሺያም በሜዳ ላይ የነበሩ ሌሎች ተጫዋቾች ናቸው። ብሩኖ ፈርናንዴስ፣ አማድ ዲያሎ፣ ማርከስ ራሽፎርድ እና ጆሹዋ ዚርክዜ በቋሚ 11 ውስጥ ትላንትና ተካተው የጀመሩ ተጫዋቾች ናቸው። እንግዲህ ሁለተኛው 45 ላይ ግን የተጫዋቾችን ቅያሬ ያደርገዋል ማንቸስተር ዩናይትዶች። ቅያሬያቸውም የሩበን አሞሪም ቅያሪ የሰራ ይመስላል። ትላንትና ተቀይሮ የገባው ራስመስ ሆይላንድ ነው ሁለት ጎሎችን አስቆጥሮ ጨዋታውን 2-1 በሆነ ውጤት እንዲያሸንፉ ያደረጋቸው። በተለይ ሁለተኛው ጎል 88ኛው ደቂቃ አካባቢ ላይ የተቆጠረ ጎል ነበር እና ማንቸስተር ዩናይትድ ውጤት ይዘው እንዲወጡ ያደረጋቸውን ጨዋታ መሆን ችሏል። ተከታታይ ሶስተኛ የአውሮፓ መድረክ ድላቸው ነው። በዩሮፓ ሊጉ ትላንትና ሶስተኛ ተከታታይ ድላቸው ነው አስመዝግበዋል። በመጀመሪያዎቹ ጨዋታዎች ላይ እንግዲህ ሶስት ጨዋታዎች ላይ አቻ መውጣታቸውን እናስታውሳለን እና ሁለት ጨዋታዎችን አንዱን በአሰልጣኝ ሩድ ቫን ኒስተልሮይ ስር አንዱን ደግሞ በአሰልጣኝ ሩበን አሞሪም ስር አሸንፈው ነበር። ትናንትናም ሌላኛውን ድላቸውን አሳክተዋል። በዩሮፓ ሊጉ በዚህ ውድድር ዓመት ምንም ጨዋታ አልተሸነፉም ማለት ነው። በአጠቃላይ ሶስት ጨዋታዎችን አሸንፈው ሶስት ጨዋታዎችን ደግሞ በአቻ ውጤት ያጠናቀቁበትን ውጤት ነው እንዲሁ ማስመዝገብ የቻሉት። ራስመስ ሆይሉንድ እንዳልኳችሁ ትናንትና ሁለት ጎሎችን አስቆጥሮ ጨዋታው 2-1 እንዲያልቅም አድርጓል። ማንቸስተር ዩናይትድ እንግዲህ ማሸነፉን ተከትሎ የዩሮፓ ሊግ ደረጃውንም በትልቁ ማሻሻሉን የተመለከትነው። ማንቸስተር ዩናይትድ አሁን 12 ነጥቦችን ይዞ አምስተኛ ደረጃ ላይ እንዲቀመጥ አድርጎታል። ዩናይትድ በቀጣይ የዩሮፓ ሊግ የጨዋታ መርሃ ግብሩን ከሬንጀርስ ጋር እንደሚያደርግ ነው የወጣለት መርሃ ግብር እንዲሁ የሚያሳየው። ትናንትና እንግዲህ ራስመስ ሆይሉንድ ተቀይሮ ከገባ በኋላ ጥሩ የሚባል እንቅስቃሴዎችን ማድረግ ችሏል። ትናንትና እንግዲህ ተቀይሮ ገብቶ ነው ሁለት ጎሎችን ማስቆጠር የቻለው። ራስመስ ሆይላንድ ሜዳ ውስጥ በቆየባቸው 34 ደቂቃዎች አራት ኳሶችን ወደ ጎል ሞክሯል። ሶስቱ ኢላማቸውን የጠበቁ ሙከራዎች ናቸው። ከሶስቱ ኢላማቸውን ከጠበቁት ሙከራዎች ደግሞ ሁለት ጎሎችን ማሳረፍ የቻለም ተጫዋች ነው። አንድ ትልቅ እድልም በጨዋታው ላይ መፍጠር ችሏል። በጨዋታው ላይ ግን እንግዲህ አማድ ዲያሎውን ሳያደንቁ ማለፍ አይቻልም። አማድ ዲያሎ በጨዋታው ላይ እንግዲህ የአጨራረስ ድክመቶች ቢታዩበትም ነገር ግን ልጁ ምን ያክል ለማንቸስተር ዩናይትድ ያለውን ነገር በሙሉ እንደሚሰጥ ያስመለከተን ጨዋታ ሆኗል። በትላንትናው ዕለትም ወደ ትልቅ ተጫዋችነት ጉዞ ማደግ የሚችል አይነት ተጫዋች እንደሆነ በትላንትናው ጨዋታ ላይም እንዲሁ ተመልክተናል። እንግዲህ ጎሎቹም ሲቆጠሩ ደግሞ አስተዋጽኦችን ማድረግ ችሏል። በተለይ የመጀመሪያው ጎል ሲቆጠር እንግዲህ አስተዋጽኦ እንዳደረገ ተመልክተናል። እሱ በጥሩ ሁኔታ ሰርቶት የመጣውን ኳስ ከሞከረው በኋላ ነው ግብ ጠባቂ መልሶት ራስመስ ሆይላንድ ማስቆጠር የቻለውና እንግዲህ ትላንትና አማድ ዲያሎ ትላንት ብቻ ሳይሆን አሰልጣኝ ሩበን አሞሪም ከመጣ በኋላ እንግዲህ በጣም ጥሩ እንቅስቃሴዎችን እያሳየ ይገኛል። ሜዳ ላይ ያለውን ነገር በሙሉ እንግዲህ ለማንቸስተር ዩናይትድ እንደሚሰጥም የተመለከትንበት ተጫዋች ነው። ሌላኛው ኑሳየር ማዝራዊም ተመሳሳይ ነገሮችን ለማንቸስተር ዩናይትድ ሲያደርግ እየተመለከትን እንገኛለን እና እነዚህ ሁለት ተጫዋቾች በጣም ብሩህ ተስፋ እንዳላቸው የሚያሳይ አይነት እንቅስቃሴ ነው ትናንትናም እንዲሁ ያሳዩት። ራስመስ ሆይላንድ በአምስት ጎልና በአንድ assist ብቻ ነው በሩበን አሞሪም ስር ከአማድ ዲያሎ የተሻለ የጎል ተሳትፎን ማድረግ የቻለው ብቸኛው ተጫዋች የሆነው። እንግዲህ ራስመስ ሆይላንድ አምስት ጎሎችን አስቆጥሯል። በሩበን አሞሪም ስር አንድ assist ደግሞ አድርጓል። በአጠቃላይ ስድስት ግቦች ላይ ተሳትፎን አድርጓል። ከሱ በመቀጠል እንግዲህ አማድ ዲያሎ ነው የተሻለ ጎል ተሳትፎ ያለው። ኮት ዲቮራዊው ኮከብ ፖርቱጋላዊው አሰልጣኝ ወደ ማንቸስተር ዩናይትድ ከመጣ በኋላም ጎል ማስቆጠር ባይችልም አራት assist ኦችን ግን ማድረግ የቻለ ተጫዋች ሆኗል እና በጣም ጥሩ ጊዜን እያሳለፈ ይገኛል። በአውሮፓ መድረክ ጨዋታዎች ላይ በ2022 ቪክቶሪያ ፕሌዘን በባርሴሎና በሜዳው ከተሸነፈ በኋላ ትላንትና ለመጀመሪያ ጊዜ ነው በማንቸስተር ዩናይትድ ሽንፈት የቀመሰው። ዱሳን አሬና ይባላል የቪክቶሪያ ፕሌዘን ሜዳና ለተቃራኒ ቡድኖች እጅግ አስቸጋሪ ሜዳ እንደሆነ ይገለጻል። ትላንትና ማንቸስተር ዩናይትድ ግን ጨዋታውን አሸንፎ መውጣት የቻለበትን እንቅስቃሴን ያሳየው ራስመስ ሆይላንድ በአውሮፓ ውድድሮች ላይ 22 እንግዲህ እድሜ ሳይሞላው ወይም 22 ዓመት ሳይሞላው 10 ጎሎችን በማስቆጠር የማንቸስተር ዩናይትድ የመጀመሪያው ተጫዋችም ትላንትና መሆን የቻለበትን ውጤት ነው እንዲሁ ያስመዘገበውና በጣም ጥሩ ነገሮችን ትላንትና እንዲሁ ማድረግ የቻለበትን እንቅስቃሴን የተመለከትነው። ማንቸስተር ዩናይትድ በአጠቃላይ በዱሳን አሬና የተደረገውን የመጀመሪያ እንግዲህ የትላንትናውን የዩሮፓ ሊግ ጨዋታ ግን 2-1 በሆነ ውጤት ጨዋታውን አሸንፎ መውጣት የቻለበትን አጋጣሚ ነው የተመለከትነው። በሌሎች የዩሮፓ ሊግ ጨዋታዎችም እንዲሁ ትላንትና መደረግ ችለዋል። ሉዶጎሬትስ ራዝግራድና ኤዜድ አልካማር ጨዋታቸውን 2-2 በሆነ ውጤት ማጠናቀቅ ችለዋል። ማልሞና ጋላታሳራይም እንዲሁ 2-2 በሆነ ውጤት ነው ጨዋታቸውን ያጠናቀቁት። ኦሎምፒያኮስ ትዌንቴን 0-0 በሆነ ውጤት ጨዋታቸውን አጠናቀዋል። ፓኦክ አቴንስ ፌረንስቫሮስን 5-0 በሆነ ውጤት ያሸነፈበት መርሃ ግብርም ትላንትና የተደረገ ነው። ሮማ ትላንትና ከብራጋ ጋር ነበር ከስፖርቲንግ ብራጋ ጋር ነበር ጨዋታቸውን ያደረጉት። ሮማዎች ጨዋታውን 3-0 በሆነ ውጤት ማሸነፍ ችለዋል። ሎሬንዞ ፔሌግሪኒ ትላንትና ጎል አስቆጥሯል። ሳኡድ አብድል ሐሚድ እና ሄርሞሶ ግቦቹን ያስቆጠሩ ተጫዋቾች ናቸው። ሮማ የክላውዲዮ ራኒየሪ ቡድን ትላንትና ብራጋን 3-0 በሆነ ውጤት ማሸነፍ ችለዋል። ሆፌንሄም እና ኤፍሲኤስቢ 0-0 ሲለያዩ ኡኒየንስ ጂኒስን 2-1 አሸንፈዋል። እንዳልኳችሁ ደግሞ ማንቸስተር ዩናይትድ ቪክቶሪያ ፕሌዘንን 2-1 በሆነ ውጤት ማሸነፍ ችሏል። ማንቸስተር ዩናይትድ አሁን ደረጃቸውን ወደ አምስተኛም ከፍ ማድረግ የቻሉበትን ውጤት ነው ማስመዝገብ የቻሉት። ቸልሲን የተመለከቱ መረጃዎችን እናንሳ። ተስፈኛው ኮከብ ኦማሪ ኬል እንግዲህ ይህ ተጫዋች በጥር የዝውውር መስኮት ወደ ሻምፒዮንሺፕ ክለቦች ለማምራት ክፍት ነው እየተባለ ይገኛል። ኦማሪ ወደ ሜዳ የመመለሻ ጊዜውም ቅርብ እንደሚሆን ነው ዘገባዎች እያሳዩ የሚገኙት። ኢያን ራይት የቀድሞ የአርሰናል ተጫዋች ሀሳቡን ይናገራል። ለጄደን ሳንቾ አበባ መስጠት አለብኝ። ለቶተንሃሙ ጨዋታ በጣም ጥሩ እንቅስቃሴ ነው ሲያደርግ የነበረው። ዩናይትድ እንግዲህ ከለቀቀ በኋላ በትክክለኛው አቅጣጫ እርሱ ምርጥ ተጫዋችና ከፍተኛ ተጫዋች መሆኑን በድጋሚ እያሳየ ይገኛል። ለዚህም ደግሞ ደስተኛ ነኝ ሲል ነው ኢያን ራይት ሀሳቡን የሰጠው። ጋብርኤል አግቦላሆር ቸልሲ የሊጉን ዋንጫ እንዲያነሳ ደግፎታል። እንግዲህ ቸልሲዎች እንግዲህ ሊጉን የማያሸንፉበት ምንም ምክንያት የለም። ጠንካራ ወጣትና ብቁ ቡድን አላቸው። በቡድን የተጫዋቾች ስብስብ ውስጥም የሚያስፈልገውን ነገር ሁሉ አግኝተዋል። ተቀያሪ ተጫዋቾቻቸውን ካየህ እነሱ በፕሪሚየር ሊጉ ምርጥ ተቀያሪ ተጫዋቾች ያለው ቡድን ነው ሲል ነው የተናገረው። ሊቨርፑልና ቸልሲ የበጎ አድራጎት ጨዋታ እንደሚያደርጉ እየተገለጸ ነው። የመርሲሳይዱ ክለብ ሊቨርፑል ታሪካዊ ተጫዋቾች ከቸልሲ ታሪካዊ ተጫዋቾች ጋር የበጎ አድራጎት ጨዋታን በአንፊልድ ስቴዲየም ሊያደርጉ መሆኑ ነው እየተገለጸ የሚገኘው። የሊቨርፑል ፋውንዴሽን ታሪካዊ ተጫዋች ተጫዋቾች እንግዲህ ጨዋታ በዚህ ዓመት በአንፊልድ ስቴዲየም ለዘጠነኛ ጊዜ እንደሚደረግ ተነግሯል። ከጨዋታው የሚገኘው ገቢ ለሊቨርፑል ፋውንዴሽን እና በቼልሲ ስር ባሉ የበጎ አድራጎት ተቋማት እንደሚውልም ነው እንዲሁ የተገለጸው። ከዚህ በፊት በተደረጉ ስምንት የሊቨርፑል የበጎ አድራጎት ጨዋታዎችም ከ7.5 ሚሊዮን ፓውንድ በላይ ገቢ መሰብሰቡን ክለቡ አስታውቋል። የሁለቱ ክለቦች ታሪካዊ ተጫዋቾች ጨዋታ መጋቢት 13 2017 ዓ.ም እንደሚደረግም ነው የወጣላቸው መርሃ ግብር የሚያሳየው። ማንቸስተር ሲቲን ደግሞ የተመለከቱ መረጃዎችን የምናካፍልበት ሰዓት ላይ እንገኛለን። ፔፕ ጋርዲዮላ የመባረር እድል እንደሌለው ነው አሁን ላይ እየተገለጸ የሚገኘው። እንግዲህ አሰልጣኙ እንዲለቁ የሚፈቅዱት ከሆነ ራሳቸው እንግዲህ ክለቡን ለቃለሁ ካላሉ በስተቀር የክለቡ ባለስልጣናት በጭራሽ ፔፕ ጋርዲዮላን ማሰናበት አይፈልጉም። እንግዲህ ራሱ ማንቸስተር ሲቲ ለቆን ለመልቀቅ ከጠየቀ ብቻ ነው የሚፈቅዱለት። የውድድር ዘመኑ ደካማ ጅምር ቢያሳይም የማንቸስተር ሲቲ አመራሮች ግን በፔፕ ጋርዲዮላ ላይ ሙሉ እምነት እንዳላቸው ነው እየተገለጸ የሚገኘው። ብሩኖ ጉማሬሽ ወኪሉን በማግኘት በተቻለ ፍጥነት ወደ ማንቸስተር ሲቲ መሄድ እንደሚፈልግ እንደተናገረ ነው ዘገባዎች እየጠቆሙ የሚገኙት። በጥር ወር ወደ ማንቸስተር ሲቲ ለመዘዋወርም እንዲሁ ፍላጎቶች እንዳሉት የሚያሳዩ ዘገባዎች ናቸው አሁን ላይ እየወጡ የሚገኙት። ከካይል ዎከር ጎን ነን ብሏል ማንቸስተር ሲቲ። ማንቸስተር ሲቲ በማህበራዊ ሚዲያቸው እንግዲህ እንግሊዛዊው ተጫዋች ላይ የደረሰውን ነገር ሰምታችኋል። ካይል ዎከር ላይ እና ከዚህ ተጫዋች ጎን መሆናቸውን የገለጹት። ካይል ዎከር እንግዲህ ከዩቬንቱስ ሽንፈት በኋላ እንግዲህ እንደዚህ አይነት ነገሮች እንደደረሱት ይገለጻል በማህበራዊ ትስስር ገጹና እናም ተጫዋቹ በኢንስታግራም ማህበራዊ ትስስር ገጹ ላይ ባሰፈረው ጽሁፍም የደረሰብኝ ነገር ተቀባይነት እንደሌለው ነው የገለጸው። የሚመለከተው አካልም ማስቆም አለበት ሲል ይናገራል። ማንቸስተር ሲቲ አሁን ላይ ባወጣው ይፋዊ መግለጫ ካይል ዎከር ላይ የደረሰው የማህበራዊ ሚዲያ ነገሮች እንዲሁ ደግሞ ሌሎች ነገሮችን በጽኑ እናወግዛለን ሲሉ ነው የተደመጡት። ክለቡ አክለውም በቀጣይ ከካይል ዎከር ጎን መቆሙን ነው ድጋፉን እንደሚያደርግም ያስታወቀው። አርሰናልን ደግሞ የተመለከቱ መረጃዎችን ወደ እናንተ እናደርስ። አርሰናል በጥር የዝውውር መስኮት ላይ እንደሚንቀሳቀሱ ነው አርቴታ የተናገረ ቢሆንም በችኩል ግን ለቡድኑ የማይሆኑ ተጫዋቾችን እንደማያስፈርሙ ዘገባዎች እያሳዩ ይገኛሉ። ክለቡ በአጥቂ ቦታ ላይ ያለውን ችግር ለመፍታትም ሊሰራ የሚችልበት መንገድ ቢኖርም የተከላካይ መስመሩ ላይ ግን ያለው የጉዳት መጠን በዚህ የሚቀጥል ከሆነ ተከላካይ ለማስፈረም ሊሰሩ እንደሚችሉ የሚያሳዩ ዘገባዎች ናቸው እየወጡ የሚገኙት። በዘንድሮ season በሁሉም ውድድሮች ከቡካዮ ሳካ 21 በላይ የብዙ የጎል ተሳትፎች ያለው ተጫዋች መሐመድ ሳላ ብቻ ነው 28 በማድረግ። ሳላ እንግዲህ 28 የግብ ተሳትፎችን በማድረግ በአንደኝነት ሲቀመጥ፣ ነገር ግን ቡካዮ ሳካ 21 የግብ ተሳትፎችን በማድረግ ሁለተኛ ደረጃ ላይ ተቀምጧል። ኮል ፓልመር 17 የግብ ተሳትፎችን በማድረግ ሶስተኛ ደረጃ ላይ የተቀመጠው ተጫዋች እንደሆነ እየተገለጸ ይገኛል። ሁለት ተጫዋቾች ብቻ ሳላህና ሳካ ብቻ ናቸው እንግዲህ በዚህ የውድድር ዓመት ከ20 በላይ የጎል ተሳትፎችን ማድረግ የቻሉት ተጫዋቾች። ሞናኮዎች የአርሰናልን የቆመ ኳስ የተከላከሉበት መንገድ በርካቶች እያወደሱት ይገኛሉ። የማዕዘን ምት ሲመታ ሶስት ተጫዋቾች ወደ አርሰናል ግብ ክልል እንግዲህ በመላክ ሳጥን ውስጥም የአርሰናል ተጫዋቾችን ቁጥር በመቀነስ ውጤት አግኝተውበታል። ምንም እንኳን ከሽንፈቱ ማምለጥ ባይችሉም፣ ነገር ግን ያ ነገር ወይም ከማዕዘን ምት ጎል እንዳይቆጠርባቸው ያደረጉበት መንገድ ግን በርካቶችን እያነጋገረ ነው። ከዚህ season መጠናቀቅ በኋላ ሪያል ሶሴዳድን እንደሚለቅ ያስታወቀው ሮቤርቶ ኦላቤ ኤዱ ጋስፐርን በመተካት የአርሰናል sporting director ን ቦታ እንግዲህ የሚኬል አርቴታ ቀዳሚ ምርጫ ሊሆን እንደሚችል ነው ሳሚ ሞክቤል መረጃውን እያጋራ የሚገኘው። ሌሎችንም ሰዎች እየተመለከቱ ነው፣ ዳን አሽዋርዝን ጭምር እንዲሁ ሌሎች ሰዎችንም በዚህ ቦታ ላይ ለመተካት ፍላጎቶች አሏቸው። ነገር ግን ሮቤርቶ ኦላቤም በዛ ቦታ ላይ ሊተካ እንደሚችል ነው ዘገባዎች የሚያሳዩት። አርሰናል ለቶማስ ፓርቴ አዲስ ኮንትራት ለማስፈረም ምንም አይነት ትልቅ አፋጣኝ እንቅስቃሴ እስካሁን ድረስ አላደረገም። አርሰናል አዲስ አማካይ ለማግኘት በገበያ ላይ ናቸው። ይህም እንግዲህ ጋናዊው በክረምቱ ክለቡን ሊለቅ እንደሚችል የሚያሳይ ፍንጭ እንደሆነ ነው ዘገባዎች እያሳዩ የሚገኙት። አርሰናሎች ቪቶር ሪስን ለማስፈረምም ከፍተኛ ፍላጎት ያለው ክለብ ሆኖ ብቅ ብሏል። አርሰናሎች ከወጣቱ ተጫዋች ቡድን ጋርም የማያቋርጥ ውይይቶችን እያደረጉ ሲሆን በቅርቡም በመጀመሪያው የዝውውር ጥያቄ በማቅረብ ድርድሩ ተጠናክሮ እንደሚቀጥል እንደሚጠበቅ ነው ዘገባዎቹ ያሳዩት። የአርሰናል አካዳሚ ምሩቅ የሆነው ማይልስ ሉዊስ ስኬሊ እንግዲህ በዚህ ሳምንት ማለትም ከትናንትና በስቲያ በአውሮፓ ቻምፒየንስ ሊግ በቋሚነት መሰለፉን ተከትሎ ከአሌክስ ኦክስሌድ ቻምበርሌን በኋላ በቻምፒየንስ ሊግ የጀመረ ትንሹ የአርሰናል ተጫዋች ለመሆን በቅቷል።
እንደ አርሰናል ባሉ ክለብ ፕሮፌሽናል ተጫዋች ለመሆን አንድ ወጣት ሁለት እንግዲህ ባህሪያቶች ሊኖሩት ይገባል። የመጀመሪያው ልዩ የእግር ኳስ ችሎታ ነው። ሁለተኛው ደግሞ ስብዕና ሊኖረው ይገባል። ይቅር የማይለው የእንግሊዝ ፕሪምየር ሊግ ፉክክር እንግዲህ የባህሪ ጥንካሬንና technical ችሎታ ጠቃሚ ሊሆን እንደሚችልም ይነገራል። ወደ ወጣቱ ማይልስ ሉዊስ ስኬሊ እንግዲህ ስንመጣ የቅርብ ጊዜው የአርሰናል አካዳሚ ምሩቅ ነው። ይህ ተጫዋች የአእምሮ ጥንካሬ እንዳለው ምንም ጥርጥር የለውም። ተጫዋቹ አሁን ላይ የአርሰናል ደጋፊዎችን ያስደሰተ ሲሆን ባለፈው ነሐሴ ወር ላይ አርሰናል ከማንቸስተር ሲቲ ጋር ባደረገው ጨዋታም የመጀመሪያ ጨዋታውን አድርጓል። በዛ ጨዋታ ላይ እንግዲህ የሳበው አንድ ጉዳይ ሉዊስ ስኬሊ ከሃላንድ ጋር የተጋጨበት ክስተት ነበር። በወቅቱ የሃላንድ ምላሽ ማነህ አንተ ተብሎም እንግዲህ ሲጮህበት ተመልክተን ነበር። ታዲያ እንግዲህ በዚህ ሳምንት ባደረጉት ጨዋታ ከሃላንድ ጋር ከተጋጨ ከጥቂት ወራት በኋላ ሉዊስ ስኬሊ እንደ አውሮፓውያኑ አቆጣጠር በ2011 ከአሌክስ ኦክስሌድ ቻምበርላይን በኋላ በቻምፒየንስ ሊግ የጀመረ ትንሹ የአርሰናል ተጫዋች አድርጎታል። እናም ደግሞ አርሰናል ሞናኮን በኤምሬትስ ስቴዲየም 3-0 ሲያሸንፍም 18 ዓመቱ ላይ ነበር። ከዚህ ጨዋታ በኋላ የአርሰናሉ ኮከብ ቡካዮ ሳካ የሉዊስ ስኬሊን አድናቆት ችሮታል። ቡካዮ ሳካ እንግዲህ እንዳለው ከሆነ ይህ እንግዲህ የእሱ ደረጃ ነው፣ ብሩህ ተስፋ ያለው ልጅ ነው፣ እናም ደግሞ ለመማር ይጓጓል ሲል ነው እንግዲህ ምስካሬውንም እንዲሁ የሰጠውና በርካቶችንን ተጫዋችም ያሳየውን performance ም በጣም እያደነቁ ይገኛሉ። በተለይ በመጀመሪያው ጎል ላይም እንዲሁ ትልቅ ተሳትፎን አድርጓል። ለጋብርኤል ሄሱስ የሰጠው እሱ ነው። ጋብርኤል ሄሱስ ነው ለቡካዮ ሳካ አመቻችቶ ያቀበለውና ለጋብርኤል ሄሱስ የሰጠበት መንገድም እጅግ አስደናቂ እንደነበር በርካቶች ተመልክተውታልና ሉዊስ ስኬሊ በጣም ብሩህ ተስፋ ሊኖራቸው ከሚችሉ ወጣት ተጫዋቾች መካከል አንደኛው እንደሆነ እየተገለጸ ይገኛል። ማንቸስተር ዩናይትድን ደግሞ እንመልከት። አሁን ላይ ዳኒ መርፊ ማርከስ ራሽፎርድን በተመለከተም የተለያዩ ሀሳቦቹን እየሰጠም ይገኛል። ዳኒ መርፊ ሲናገር እንግዲህ ማንቸስተር ዩናይትዶች አሁን ላይ ያገኙት ምርጥ አጥቂ እንግዲህ ይህ ተጫዋች እንደሆነ ነው እንደሚያምን እየገለጸም የሚገኘው። ስለ ራሽፎርድ የምሰማው ነገር አልስማማም። እሱ ማንቸስተርን እንደ ምልክት ነው። ነገር ግን ማርከስ ራሽፎርድ እንግዲህ ከተሰጠው ተሰጥኦ የበለጠ መስራት አለበት። በማንቸስተር የማርከስ ራሽፎርድ ምርጡን አይተናል ብዬ አስባለሁ። አሁን በድጋሚ ወደዛ ደረጃ መድረስ ይችላል፣ ሊንከባከቡትም ይገባል ሲል የተናገረው አዲሱ የዩናይትድ አሰልጣኝ ሩበን አሞሪም ማርከስ ራሽፎርድን በድጋሚ ማንሳት የሚችል ይመስለኛል። ስለ ማርከስ ራሽፎርድ የምንሰማው ነገር እንግዲህ እሱ ካለበት ሁኔታ ከእውነታው የራቀ ነው ብዬ አስባለሁ። ራሽፎርድ በማንቸስተር ዩናይትድ ለረጅም ዓመታት የሚቆይ ይመስለኛል። ሩበን አሞሪም ከሱ የበለጠ ጥቅም ያገኛል ብዬም አስባለሁ። ማርከስ በቴንሃግ ስር ትልቅ የውድድር ዘመን አሳልፎ ነበር። ቁጥሮችም እጅግ በጣም ጥሩ ነበሩ። አሁን ባለው ችሎታም የበለጠ ነገር ማድረግ የሚችል ይመስለኛል። ማርከስ በክለብ ውስጥ ለረጅም ጊዜ ቆይቷል። ነገር ግን የአሰልጣኞች ቆይታ የልጁን ብቃትም የተረጋጋ ሆኖ እንዳይቀጥል አድርጎታል። በዩናይትድ ካየናቸው የተሻለ ብቃት ካላቸው ተጫዋቾችም ቀዳሚው ነው። እሱ በጥሩ ቡድን ውስጥም ቢሆን ኖሮ የተለየ ተጫዋች ሆኖ እናየው ነበር። አስደናቂ ባህሪያቶች ያሉት፣ ነገር ግን ትልቁ ችግር ግንዛቤው ነው። ራሱን ዝቅ አድርጎ ይመለከታል። በትንሽ የህይወት ችግሮችም ሜዳ ላይ ራሱን በቶሎ ያጣል። ያ የራሽፎርድ ትልቁ ችግር ነው ሲልም ይናገራል። እሱ አሁንም ምርጥ ነገር አለው። ሁሉም የፊት መስመር ተጫዋቾችን ብንመለከትና በጨዋታ ቀንም ምን ሜዳ ላይ ይጠቅማል ካልክ ራሽፎርድ እንላለው። በዚህ የውድድር ዘመን ከጋርናቾ ከሆይላንድ ቀዳሚ እንዲሆንም እፈልጋለሁ። በማንቸስተር መቆየትም አለበት እላለው ሲል ነው ሀሳቡን የሰጠው። ሌላኛው እንግዲህ የሚነሳው ሀሳብ የማርከስ ራሽፎርድ ሌላኛው ጉዳይ ነው። ማንቸስተር ዩናይትዶች መቁረጣቸው ነው እየተገለጸ የሚገኘው። ማንቸስተር ዩናይትዶች ማርከስ ራሽፎርድን ለመሸጥ ቆርጠዋል። እንግዲህ ከሱ ሽያጭን በሚገኘው ገንዘብ ለ squad ኡ አዲስ ተጫዋቾችን ለማምጣት ይሞክራሉ የሚሉ ዘገባዎች ናቸው እየወጡ የሚገኙት። በሁለቱም ወገኖች መካከል ማለትም በማርከስ ራሽፎርድ እና በክለቡ ማንቸስተር ዩናይትድ እንግዲህ በኩልም መለየታቸውና አዲስ ጅማሮ ማድረጋቸው የጋራ ጥቅም ያመጣል ብለው በርካቶች ያስባሉ። የፈረንሳዩ ፓሪስ ሳን ዠርሜን እንዲሁም የጀርመኑ ባየር ሙኒክም እንዲሁ ደግሞ የስፔኑ ባርሴሎናም ተጫዋቹንና የዝውውሩን ሁኔታ በቅርበት እየተከታተሉ እንደሚገኙ መረጃዎች እያሳዩ እንደሚገኙ ነው ኮት ኦፍሳይድ የዘገበው። የሩበን አሞሪምና የቴንሃግ ቡድኖችን ቁጥራዊ ንጽጽሮች እንመልከት። በቴንሃግ ጊዜ ማንቸስተር ዩናይትድ በአማካይ 52.9% possession የነበረው ሲሆን ይህም ሰባተኛ ደረጃ ላይ ያስቀምጠዋል በሊጉ። በአንጻሩ ዩናይትድ በአሞሪም እንግዲህ ከተቀጠረ በኋላ ጥቂት ጨዋታዎችን ቢያደርግም በፕሪሚየር ሊግ የጨዋታ 59.9% possession ን ይዛል። ይህም ደረጃውን በማሻሻል አራተኛ ደረጃ ላይ አስቀምጦታል። በቴንሃግ ጊዜም ኳስን በመቀባበል ስድስተኛ የነበረው ቡድን በየጨዋታው 504 ኳሶችን ይቀባበል ነበር። በሩበን አሞሪም ወቅት ግን እንግዲህ ማንቸስተር ዩናይትድ ደረጃውን ወደ ሁለተኛ በማሻሻል በየጨዋታው 599 ቅብብሎችን ያደርጋል። እንዳልኳችሁ ሩበን አሞሪም ግን ጥቂት ጨዋታዎችን ነው እስካሁን ድረስ ማድረግ እንደቻለ የምናውቀው። በቴንሃግ ስር እንግዲህ ማንቸስተር ዩናይትዶች የኳስ ቅብብል ትክክለኝነታቸው ወይም accuracy የምንለው አንድ ተጫዋች ለራሱ የቡድን አጋር የሚሰጠው ኳስ በትክክል የቡድን አጋሩ ጋር የመድረሱ ንጽጽር ማለት ነው። ይሄ ንጽጽር 84.8% ነበር። በኤሪክ ቴንሃግ ስር ስምንተኛ ደረጃ ላይም እንዲሁ አስቀምጧቸው ነበር። በሩበን አሞሪም ያለፉት ጥቂት ጨዋታዎች ግን 88% የማቀበል ልከኝነት ወይም accuracy ን በማስመዝገብ ሶስተኛ ደረጃ ላይ አስቀምጧቸዋል። ምንም እንኳን ሩበን አሞሪም ስር ማንቸስተር ዩናይትድ ብዙ ቅብብሎችን ማድረግ ቢችልም አብዛኞቹ ቅብብሎች የተደረጉት ግን በራስ የሜዳ ክፍል ውስጥ ናቸው። በራሳቸው ሜዳ ክፍል 1463 ቅብብሎችን አድርገዋል። ይህም በአጠቃላይ ካደረጓቸው ቅብብሎች ውስጥ 60% ያክሉን በራሳቸው የሜዳ ክፍል ላይ እንዳደረጉት ነው የሚያሳየው። እንግዲህ ማንቸስተር ዩናይትድን በመከተል ሳውዝሃምፕተን 1050፣ ማንቸስተር ሲቲ 1038፣ ቼልሲ 1014 እና አርሰናል 980 ቅብብሎችን በራሳቸው ሜዳ ላይ ማድረጋቸውን ነው የሚያሳዩት። የሩበን አሞሪም ቡድን በማጥቃቱ ላይ መሻሻል ያለበት ቡድን ሲሆን በተቃራኒ ቡድን penalty box ውስጥም እስካሁን የነካው የኳስ ብዛት 75 ነው። በአንጻሩ አርሰናል፣ ቼልሲና ማንቸስተር ሲቲ የዚህ እንግዲህ እጥፍ ቅብብሎችን በተቃራኒ box ውስጥ ወይም ፍጹም ቅጣት ምት መምቻ ሳጥን ውስጥ እንግዲህ ማድረግ ችለዋል። xG ን ደግሞ የማጥቃት ሂደታቸውን ሲለካ እንግዲህ የፈጠሩት የxG ወይም ደግሞ expected goals የምንላቸው ብዛት 3.7 ነው። ይህም የሊጉ ሶስተኛው ደካማ እንግዲህ xG ያለው ቡድን ያደርገዋል። በአንጻሩ ቸልሲ በአራት እጥፍ እንግዲህ በላይ expected goals ወይም xG ዎችን መፍጠሩ ነው ስካይ ስፖርት የተባለው የመረጃ ምንጭ ትናንትና ያጋራው። ማንቸስተር ዩናይትድ 50 ሚሊዮን ፓውንድ የሚያወጣውን ተከላካይ እንዲያስፈርም በቀድሞ ተጫዋቹ ተነግሮታል። ማንቸስተር ዩናይትድ በጥር የዝውውር መስኮት የማርክ ጉሂን ሁኔታ ኢላማ ማድረግ እንዳለባቸው ነው የተነገራቸው። የክሪስታል ፓላሱ ተከላካይ እንግዲህ ለኋላ መስመራቸውም ጥሩ ተጨማሪ ነገርን የቀድሞ ተከላካይ ሚኬል ሲልቬስተር በዚህ ውድድር ዘመን በዩናይትድ አቅም top four መጨረስ ከባድ ቢሆንም አምስተኛ ወይም ደግሞ ስድስተኛ ደረጃን ይዘው እንደሚያጠናቀቁ ነው እየተናገረ የሚገኘው። የቀድሞ ፈረንሳይ ተከላካይ ሲናገር top four ቀድሞውኑ ለማንቸስተር ዩናይትድ የራቁ ናቸው፣ አምስተኛ ወይም ደግሞ ስድስተኛ ሆነው ይጨርሳሉ የሚል እምነት አለኝ። ተጫዋቾቻችን በተናጠል የተመለከትነው በፕሪሚየር ሊግ ውስጥም ጥሩ ነገሮችን ያደርጋሉ ብሎ መጠበቅ አይቻልም። ማንቸስተር ዩናይትድ በቅርብ ጊዜ 50 ሚሊዮን ፓውንድ የተገመተውን የክሪስታል ፓላሱን ተከላካይ ማርክ ጉሂ ለማስፈረም ስሙ ተያይዟል። እናም ሲልቬስተር የ24 ዓመቱን እንግሊዛዊውን ተከላካይ በእርግጠኝነት በሩበን አሞሪም ራዳር ላይ መሆኑንም አለበት ብሎ እንደሚያስብ ነው ዘገባዎች የሚያሳዩት። በክሪስታል ፓላስ እጅግ ጥሩ ነገር እያሳየ ነው። ከእንግሊዝ ጋርም በዓለም ላይ ካሉት ምርጥ ተከላካይ መሆኑንም አረጋግጧል። በፓላስ ውስጥ እያደረገ ያለው ነገር አስገራሚ ነው። በሊጉም ተፈትኖ ከ8 ሳምንታት ጥሩ ነገሮችንም እንዲሁ ማሳየቱ ነው እየተገለጸም የሚገኘው። በጉሂ ብቃት በጣም ተደንቄያለሁ። እናም ከሩበን አሞሪም ያጨዋወት ዘይቤ ጋርም በጥሩ ሁኔታ የሚስማማ ይመስለኛል። ሜዳ ላይ ሁልጊዜም ንቁ ነው፣ ጠንካራ ነው፣ ግንኙነቶችንም ያሸንፋል። አንድ ለአንድም ጥሩ ነገሮች ያሉት፣ በዩናይትድ ቡድን ውስጥም ቢኖር በጥሩ ሁኔታ ይስማማል እላለሁ። ተጫዋቹን ቢያጡትም ለቡድኑ ተጨማሪ ነገሮችን ያመጣል ብዬ አስባለሁ። ሩበን አሞሪም በማንቸስተር ደርቢ የተሻለ እድልም አለው ብሏል። ሲልቬስተር ለማንቸስተር ዩናይትድ ወደ ደርቢው መሄዱ አንድ አዎንታዊ ነገር ማንቸስተር ሲቲ በመጥፎ ሁኔታ በህመም እየተሰቃዩ መሆናቸው ለዩናይትድ ጥሩ ነው። ባለፈው የውድድር ዘመን ከሲቲ ጋር መጫወት ከባድ ነበር። አሁን ግን እነሱን መግጠም የተሻለ ቦታ ላይ እንዲሁ ደግሞ የተሻለ ነገርም ለማድረግ ለማንቸስተር ዩናይትድ ራሱንም ለማሳየት እንግዲህ ይጠቅመዋል ተብሎ ይታሰባል። ዩናይትድ ከአርሰናል ጋር ጥሩ አጋማሽ ነበራቸው፣ ነገር ግን በኖቲንግሃም ፎረስት ላይ ደካሞች ነበሩ። ከዩናይትድ ምን እንደሚጠብቁ አታውቅም። ምንም አይነት ወጥነት የለውም። እናም ሩበን አሞሪም በአስቸኳይ ሊያስተካክለው የሚገባ ነገር ነው ሲል ነው ሀሳቡን የሰጠው። ሊቨርፑልን ደግሞ እንመልከት። ሊቨርፑል በጃፓን ሆንግ ኮንግ ከተማ ውስጥ እንግዲህ የቅድመ ውድድር ዘመን ጨዋታዎችን በሚቀጥለው የውድድር ዘመን ለማካሄድ እየተደራደረ ነው። እስካሁን ምንም የተፈረመ ነገር የለም። እናም ሌሎች ቦታዎች አሁንም እቅድ ውስጥ ናቸው። ነገር ግን የሊቨርፑል የቅድመ ውድድር ዘመን ጨዋታዎች በሚቀጥለው ዓመት በኤዥያ አህጉር ዙሪያ ላይ የሚደረጉ እንደሚመስሉ ነው በርካቶች እየገለጹም የሚገኙት። ሊቨርፑል ወጣቱን አጥቂ በአሁኑ ሰዓት በውሰት በሻምፒዮንሺፕ ክለብ ኖርዊች ሲቲ እየተጫወተ የሚገኘውን ካይድ ጎርደንን መልሶ ለማምጣት እያጤኑበት ነው። ምክንያቱም ተጫዋቹ በክለቡ ቤት የመጀመሪያ ዓመቱ አሪፍ ጊዜን አላሳለፈም። እናም በሁለቱ ክለቦች መካከልም ስለ ተጫዋቹ ጉዳይ ለመወያየትም በጥር ቀጠሮ ተይዞለታል። ሊቨርፑል ተጫዋቹን ይህ ነው ለተባለ ክለብም ለመስጠት ገና ውሳኔ ላይ እንዳልደረሰ ነው ዘገባዎቹ እየጠቆሙት።
ሪያል ማድሪድን የተመለከቱ መረጃዎችን ደግሞ እናንሳ። ኪሊያን ኤምባፔ ጉዳት እንዳጋጠመው ተገልጿል። ፈረንሳዊው የፊት መስመር ተጫዋች የሆነው ኪሊያን ኤምባፔ ከቀናት በፊት በጭኑ ላይ እንግዲህ ጉዳት እንዳጋጠመው በሕክምና መረጋገጡ ይፋ ተደርጓል። ኪሊያን ኤምባፔ ከቀናት በፊት በተደረገው የአታላንታ ጨዋታ ጉዳት አጋጥሞት ከእረፍት በፊት ተቀይሮ ለመውጣት መገደዱ ይታወቃል። ይህንንም ተከትሎ ኤምባፔ ለሚቀጥሉት የተወሰኑ ቀናት ለቡድኑ ግልጋሎት መስጠት እንደማይችል ነው የተነገረው። ሪያል ማድሪድ ከቀናት በኋላ ከራዮ ቫይካኖ ጋር በሚደረገው ጨዋታ የኬሊያን ኤምባፔን ግልጋሎት የማያገኝበት እድልም እንዳለ ነው ዘገባዎች እያሳዩ የሚገኙትና ይሰለፋል ተብሎ እንደማይጠበቅ ነው አሁን ላይ ዘገባዎቹ እየጠቆሙ የሚገኙት። ለጥቂት ጨዋታዎችም ቡድኑን የሚያግዝበት እድል እንደሌለ ተገልጿል። ሮቤርቶ ካርሎስ ይናገራል። የቀድሞ የሪያል ማድሪድ ተጫዋች ነው። ዚነዲን ዚዳን ከዩቬንቱስ ጋር ሁለት የቻምፒየንስ ሊግ ፍጻሜ ጨዋታዎችን መሸነፉን ስለማውቅ ቻምፒየንስ ሊግን ማሸነፍ ከፈለክ ወደ ዓለም ምርጡ ክለብ መምጣት አለብህ አልኩት። በፍጻሜው ጨዋታ ግሩም የሆነ volley ጎል አስቆጥሮ ዋንጫውን ደግሞ እኛ አሳካን ሲል ተደምጧል። እንግዲህ የቀድሞውን እንግዲህ 2000 አካባቢ ላይ፣ 2001 አካባቢ ላይ ባየር ሌቨርኩዘን ላይ ያስቆጠረውን ጎል ነው ሮቤርቶ ካርሎስ የዚነዲን ዚዳንን ጎል ያስታወሰው። ፓብሎ ፎንሴካ ይናገራል። በየቀኑ ልምምድ እንሰራለን፣ ነገር ግን ደግሞ በሜዳ ላይ ስንገባ ምን እንደሚፈጠር አላውቅም። ተጫዋቾቼ የምንፈልገውን ነገር አላሳዩኝም። ይህ በቡድኔ ላይ ያለኝ እምነት ሙሉ እንዳይሆን አድርጎታል። ዛሬ ምርጥ እንቅስቃሴ አሳይተው wow ያስባሉኝ፣ ነገ ደግሞ ተሸንፈው እንዲሁ ደካማ እንቅስቃሴ አሳይተው ያናዱኛል ሲል ነው ፓብሎ ፎንሴካ የተናገረው። የቦሩሲያ ዶርትመንዱ አሰልጣኝ የሆነው ኑሪ ሻሂንም ይናገራል። በዘንድሮ የውድድር ዓመት ባርሴሎናና ሪያል ማድሪድን ገጥሜያለሁ። እናም ከሁለቱ ምረጥ ካላችሁ ሪያል ማድሪድ የተሻለና ምርጥ ቡድን መሆኑን እናገራለሁ ሲል ነው የተደመጠው። አንድ ቀን ትልቋ ልጄም ራሷንና ትንሽ እህቷን ትምህርት ቤት ማመላለሻ መኪና እንድገዛላት ጠየቀችኝ። ከዛም መኪና ከፈለገች ራሷ ቆጥባ ባገኘችው ገንዘብ እንድትገዛ ነገርኳት። እሷም መልሳም አንተ እኮ ካርሎስ ቴቬዝ ነህ፣ እንዴት የመጀመሪያ ልጅ መኪና መግዛት አትችልም አለችኝ። ከዛም እኔ እንዲህ አልኳት፣ ስላለኝና ማድረግ ስለምችለው ነገር አይመለከትሽም፣ ምክንያቱም ያንቺ አይደለም የኔ ነው። የምግብ ቤት አስተናጋጅ ብትሆኝ እንኳን አያገባኝም፣ ምክንያቱም ልክ እንደኔ አንቺም ልምድ ያስፈልግሻል። ስለ እኔ የመጀመሪያ መኪና ታውቂያለሽ? በ21 ዓመቴ ነበር ያገኘሁት፣ ነገር ግን ላቤን ጠብ አድርጌ በመሰራቴ ያገኘሁት ነው። ከመኪናዬ በፊት ብዙ ነገር አድርጌያለሁ። ለአባቴ ቤት መግዛትን ጨምሮ ከምን አይነት ችግር ራሴንና ቤተሰቤን እንዳዳንኩኝም ልትረጂው አትችይም፣ ምክንያቱም ችግር አላወቅሽም። የእኔ ልጅ በመሆንሽ አሁን ቤተሰብሽ ከችግር እንድታውጫቸው አይፈልጉም። ነገር ግን ራስሽን ከችግር ማውጣት መልመድ አለብሽ አልኳት። ለልጄ እንደዚህ ከባድ ነገሮችን መናገር ከባድ ነበር፣ ነገር ግን ዘላለም እኔ ስለሌለሁ ማወቅ ያለባትን ለማሳወቅ ስላደረግኩት ሲል ካርሎስ ቴቬስ ተናግሯል። የተወደዳችሁና የተከበራችሁ ቤተሰቦቻችን፣ ለዛሬ ያዝንላችሁ አዳዲስ ስፖርታዊ መረጃዎቻችን እነዚህን ይመስላሉ። ስላደመጣችሁን፣ ስለተከታተላችሁን፣ ስለምትጽፉልን እጅግ ከልብ አድርገን እናመሰግናለን። ቪዲዮአችንን like፣ ቻናላችንን subscribe እያደረጋችሁ ደግሞ ከኛ ጋር ቆይታን ስላደረጋችሁ ከልብ ከልብ አድርጌ አመሰግናለሁ። በነገው ጠዋት በሚኖረው የስፖርት የመረጃ ሰዓታችን ሌሎች አዳዲስ ስፖርታዊ ጉዳዮችን፣ ሌሎች መረጃዎችን አካተን በስፋት የምንገናኝ ይሆናል። ስላደመጣችሁኝ ከልብ ከልብ አድርጌ አመሰገንኩኝ። መልካም ጊዜ፣ መልካም ቀን እንዲሆንላችሁም ነው በአክብሮት የምመኘው።